ኢትዮጵያ የፌዴራል ስርዓትን በመከተሏ ከነበረችበት ችግር ወጥታ አሁን ወዳለችበት የኢኮኖሚ እድገት መድረሷን በበርካቶች ዘንድ እንደ አብነት የሚጠቀስ ነው። ኢትዮጵያ በፌዴራሊዝም ስርዓት ያላትን ልምድ ለመቅሰም አዲስ አበባ የገቡት የሶማሊያ ልዑካን ቡድን አባላት ሀገሪቱ የፌዴራሊዝም ስርዓት በመከተሏ ባለፉት 2 አስርተ ዓመታት ያስመዘገበቻቸው ውጤቶችን በተመለከተ በፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር ገለጻ ተደርጎላቸዋል።
Downfall of the dictatorial regime and after a 4-year
ወታደራዊ የደርግ መንግስት ከተገረሰሰ 4 ዓመታት በኋላ በህዝቦች ከፍተኛ ተሳትፎ ህገ መንግስት ጸድቋል። የፌዴራሊዝም ስርዓት በመዘርጋትም ብሔሮች፣ ብሔረሰቦችና ህዝቦች ተከባብረው የሚኖሩበት ሁኔታ ተፈጥሯል። አንድነታቸውን በማጎልበት ማህበራዊና ኢኮኖሚያዊ እሴቶቻቸውን ማሳደግም ችለዋል።
ሶማሊያ ከኢትዮጵያ ጋር የሚያመሳስሏት በርካታ ጉዳዮች በመኖራቸው ከሌሎች ሀገራት ይልቅ የኢትዮጵያ ልምድ መምረጣቸውን ነው የልዑካን ቡድኑን የመሩት በሶማሊያ የሀገር ውስጥ ጉዳዮች ሚኒስቴር የፌዴራል ጉዳዮች ዳይሬክተር ጀነራል አብዱላሂ ሀሰን የሚናገሩት።
Marka noogu horreysa oo Ethiopia aan mid maahan, sanad ka hor aan nimid mar.
እዚህ ስንመጣ ለሁለተኛ ጊዜያችን ነው። ለረዥም ጊዜያት ከኢትዮጵያ ልምድ ለመውሰድ ፍላጎቱ ነበረን። ስርዓቱን በመገንባት የሚታወቁት እንደ ስዊዘርላንድ፣ ጀርመን፣ ህንድና ናይጄሪያ እንዲሁም ሌሎች ሀገራት ያላቸውን ልምድ አይተናል። ነገር ግን ኢትዮጵያ ምርጫችን ናት። ምክንያቱም ኢትዮጵያ በብዙ መልኩ ከእኛ ጋር የቀረበችና የጋራ ጉዳዮች ያሉን ሀገራት በመሆናችን ነው።
በሶማሊያ የፌዴራል ስርዓትን ለመዘርጋት የሀገሪቱ መንግስት በቁርጠኝነት እየሰራ መሆኑንም ተናግረዋል።
Waxaa macnaha daliil u ah hadda.
በስልጣን ላይ ያለው መንግስት የፌዴራል ስርዓቱን እስከ ቀበሌ ድረስ ለመዘርጋት ቁርጠኛ አቋም አለው። ባለፈው ምርጫ 275 የሚሆኑ የፓርላማ አባላት ከስድስቱም ክልሎች እንዲወከሉ ተደርጓል። ይህ አዲስ ነገር ነው። ቀደም ሲል በሞቃዲሾ ብቻ ታጥሮ የነበረው የፓርላማ ስብስብም አሁን ከሁሉም ክልሎች በተወከሉ ተተክቷል። የኢትዮጵያ ሕዝቦች ትክክለኛውን ነገር አይተውና ተረድተው ይህንን ስርዓት ማምጣት ችለዋል። ይህ እኛ ሶማሊያውያን እንደ አብነት የምንወስደው ነው።
የኢትዮጵያን ፌዴራሊዝም በተመለከተ ለልዑካን ቡድኑ ገለጻ ያደረጉት በፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር የመንግስታት ግንኙነት ማጠናከር ዳይሬክተር ጀነራል አቶ ጸጋ ብርሃን ታደሰ በበኩላቸው ሶማሊያውያን የፌዴራል ስርዓት መዘርጋታቸው በሀገሪቱ የሚነሱ የህዝብ ጥያቄዎችን ለመመለስ ያስችላቸዋል ብለዋል።
ህዝቡ ያመነበት ስርዓት እንዲሆን ለማድረግ ፌዴራል ስርዓትን እንከተል ብለው ነው የመረጡት። ህዝቡ የፈለገው አይነት ስርዓት ደግሞ አንዱ more appropriate አድርገው የወሰዱት ፌዴራላዊ አወቃቀር ነውና I think በዚህ መልኩ ብዙ የሚያገናኛቸው ነገር አለ ብዬ ነው የማስበው።